ካልቻላችሁ በጸሎት እንድታግዙን በድንግል ማርያም ስምና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንጠይቃለን።
ይቺ ጀግና ሴት ትዕግስት ትባላለች። የሶሊ፣ የሄራን እና የአናንያ የሶስት መንትዮች እናት ነች። ህይወቷን፣ ማንነቷን፣ ዘመኗን፣ ገንዘቧን፣ ጊዜዋን ልጆቿ ላይ የሰራች ሴት ነች። ሶሊ፣ ሄራን እና አናንያ ወደ ውጭ ሀገር ሄደው አይናቸው ሊታከሙ እንደሆነ ሰምተናል።
በዚህ ፍጥነት እኔ አልጠበቅኩም እውነት ለመናገር። በዚህ አጋጣሚ ህዝቡ ለእነዚህ ልጆች ያለውን ፍቅር አይቻለሁ። ከሚሰጠው ነገር ከገንዘቡም በላይ ፍቅሩ ነው እኔ የበልጦ የታየ። እውነት በጣም ነው የምናመሰግነው። ለመናገር ትንሽ ይከብደኛል። ያየሁት ነገር ከጠበኩት በላይ ነው እና ሁሉንም ማመስገን እወዳለሁ። በዚህ ከቀጠለን የምንፈልገውን ጎል መምታት እንችላለን።
ለዚህም ከ400 ሺህ ዶላር በላይ ተጠይቀዋል። ስለዚህ እናንተ ደጋግ ቅን ኢትዮጵያውያን በመላው ዓለም የምትኖሩ ሁሉ GoFundMe ውን ሄራንና ሶሊ account እንዲሁም እኔ account ላይ bio ላይ ተቀምጧል፣ እየገባችሁ መርዳት ትችላላችሁ። በተለያዩ የባንክ አማራጮች በንግድ ባንክ፣ በአቢሲኒያ፣ በአዋሽ፣ በኦሮሚያና በዳሽን ባንክ ማገዝ መርዳት ትችላላችሁ። 3 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ምሽት 3 ሰዓት ላይ በመማር ቤት ይህንን የገንዘብ ማሰባሰብ እናደርጋለን።
በብር ካልቻላችሁ በጸሎት እንድታግዙን በድንግል ማርያም ስምና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንጠይቃለን።
ቀጣይ እነዚህን ቆንጅዬ ልጆች የምናገኛ
እንኳን ደስ አላችሁ። እጅግ በጣም ደስ የሚል ቀን ነበረ። በዕለተ ሆሳዕና በተቀደሰችዋ ቀን ትናንትና ከ6 ሚሊዮን coin በላይ በመሰብሰብ ታሪክ ሰርተናል። በቲክቶክ እንዲህ አይነት የመጀመሪያ ጊዜ ነው። እንዲህ አይነት ታሪክ ተፈጥሮ አያውቅም። ስለዚህ ደጋግ ኢትዮጵያውያን፣ ደጋግ ኤርትራውያን ተሳትፈውበታል። Gamer ኦች game ኣችሁን ትታችሁ አብራችሁን ነበር። በበጎ አድራጎት የምናውቃችሁ ታዋቂ ሰዎች አብራችሁን በማስተባበር አግዛችሁናል። እንዲሁም gifter ኦች ከትንሽ gift እስከ ትልቅ gift በ gift አንበሻብሻችሁናል።
ሰላም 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 ሰላም፣ ውድ የአዳም ቲዩብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዴት አላችሁልኝ? ሁላችሁም በያላችሁበት ሰላም ናችሁ ብዬ አስባለሁ። ዛሬ በጣም ያለኝ አንድ እጅግ በጣም የኮራሁባቸው የምርጥ ስራ የሰሩ ቲክታከሮችን እውነት ለመናገር እንደዚህ እኔ አንዳንድ ጊዜ የኢትዮጵያ ነገር ሁሌ የሚያስገርመኝ ነገር በዚህ ጋር ለሰው ልጅ ምንም ግድ የሌለው፣ ለሰው ልጅ ክብር ያጣ፣ ለሰው ልጅ የፈለገውን ነገር በሰው ላይ የሚያደርግ ሰው ባለበት የሰዎች ቁጥር ልክ በጣም ደግሞ ልብን የሚማርክ፣ ለሰዎች የሚያስቡ፣ የሰዎች ሕመም የሚያማቸው። እኔ በጣም የሚያሳዝነኝ ነገር ምን እንደሆነ ታውቃላችሁ? እኛ ኢትዮጵያውያኖች መከፋፈልና እኩል መለያየት የማይገባን ሰዎች ነን። አሁን እንደዚህ በዘርና በተለያየ ሁኔታ እየተከፋፈለ አንዱ አንዱን እየወጣ የሚሰድበው ነገር ቢቆም ሁሌ ምኞቴ እሱ ነው። እውነት ኢትዮጵያውያኖች እኔ በውስጤ ሳድግ በውስጤ ያለች የኢትዮጵያውያኖች ባህልና ወግ፣ አንድነት፣ ህብረት፣ አንዱ ለአንዱ ማዘን፣ የኢትዮጵያውያን አንዱ ኢትዮጵያውያንን ሲያይ የሚሰማው ስሜት እውነቴን ነው የምነግራችሁ። በእውነት እዚህ አሁን ለእነኚህ ልጆች በተደረገ ለእነ ሶሊያና፣ ለእነ ሶሊያ እናት ለትዕግስት የተደረገው ድርጊት በጣም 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 ልብ የሚያጠግ፣ በጣም በቃ የሚያስደስት ነገር ነው። በጣም የሚያስደስት፣ እጅግ በጣም የሚያኮራ፣ እንግዲህ በቲክቶክ የኢትዮጵያ ቲክቶክ ታሪክ በመማር ቤት የተደረገው እንግዲህ እሱን ታዩታላችሁ። የነበረውን ነገር አሳያችኋለሁ ምን ይመስል እንደነበር ማለት ነው። እና በጣም ደስ የሚል እውነት የኢትዮጵያ አንድነት እንዲህ አንድ ስንሆን ህብረታችን ምን ያህል ነገሮችን ሊቀይር እንደሚችል የታየበት እጅግ በጣም እጅግ በጣም ደስ የሚል፣ እውነት ኢትዮጵያዊ መሆናችንን አንዳንዴ ተመልሰን አንድነታችን እንዳለም የምንመለከትበት፣ የሚከፋፍለን ሰው እየበዛብን መጣ እንጂ እኛ አንድ እንደሆነን የሚታይበት ስራ ነው የተሰራውና ያን እናያለን። እንዲሁም ሁሉ ነገር ሲደረግ እነ ሶሊያና ነበሩ፣ ትዕግስት ነበረች እናታቸው። በጣም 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 ደስ የሚል ነው። እውነት ለመናገር በደንብ ትደሰቱበታላችሁ። ቪዲዮን እስከ መጨረሻ አይታችሁ ቪዲዮን ከወደዳችሁት like አድርጉት። እውነት ለመናገር like አድርጉ።
እውነት ለመናገር ቪዲዮ like ማድረግ የሰከንድ ስራ ነው። ምንም ከማንም ላይ ምንም የሚቀንሰው ነገር የለም እና ቪዲዮን like አድርጉት። ቪዲዮን እስከ መጨረሻ እዩት። መጥፎ የሚሰሩ ሰዎችንም ጥሩ የሚሰሩ ሰዎችንም እንደየስራቸው እኛ ደግሞ የራሳችንን እናደርጋለን ማለት ነው። በጣም ደስ ስላለኝ ነው ይሄ ቪዲዮ የመጣሁት። ቪዲዮ እንመልከተው። ወደ ቪዲዮ ልውሰዳችሁ።
በብር ካልቻላችሁ በጸሎት እንድታግዙን በድንግል ማርያም ስምና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንጠይቃለን።
ይቺ ጀግና ሴት ትዕግስት ትባላለች። የሶሊ፣ የሄራን እና የአናንያ የሶስት መንትዮች እናት ነች። ህይወቷን፣ ማንነቷን፣ ዘመኗን፣ ገንዘቧን፣ ጊዜዋን ልጆቿ ላይ የሰራች ሴት ነች። ሶሊ፣ ሄራን እና አናንያ ወደ ውጭ ሀገር ሄደው አይናቸው ሊታከሙ እንደሆነ ሰምተናል።
በዚህ ፍጥነት እኔ አልጠበቅኩም እውነት ለመናገር። በዚህ አጋጣሚ ህዝቡ ለእነዚህ ልጆች ያለውን ፍቅር አይቻለሁ። ከሚሰጠው ነገር ከገንዘቡም በላይ ፍቅሩ ነው እኔ የበልጦ የታየ። እውነት በጣም ነው የምናመሰግነው። ለመናገር ትንሽ ይከብደኛል። ያየሁት ነገር ከጠበኩት በላይ ነው እና ሁሉንም ማመስገን እወዳለሁ። በዚህ ከቀጠለን የምንፈልገውን ጎል መምታት እንችላለን።
ለዚህም ከ400 ሺህ ዶላር በላይ ተጠይቀዋል። ስለዚህ እናንተ ደጋግ ቅን ኢትዮጵያውያን በመላው ዓለም የምትኖሩ ሁሉ GoFundMe ውን ሄራንና ሶሊ account እንዲሁም እኔ account ላይ bio ላይ ተቀምጧል፣ እየገባችሁ መርዳት ትችላላችሁ። በተለያዩ የባንክ አማራጮች በንግድ ባንክ፣ በአቢሲኒያ፣ በአዋሽ፣ በኦሮሚያና በዳሽን ባንክ ማገዝ መርዳት ትችላላችሁ። 3 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ምሽት 3 ሰዓት ላይ በመማር ቤት ይህንን የገንዘብ ማሰባሰብ እናደርጋለን።
በብር ካልቻላችሁ በጸሎት እንድታግዙን በድንግል ማርያም ስምና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንጠይቃለን።
ቀጣይ እነዚህን ቆንጅዬ ልጆች የምና
ልሞላ ነው በጌታ ልሞላ ነው። ሚኪ እንዳታወራ ዝም። ሚኪ እንዳታወራ። ፈጣሪ ያክብራችሁ።
Wow.
እግዚአብሔር ያክብራችሁ።
ወዬ።
ማውራት አይቻልም። ማማሪ ይሄ እስከሚሞላ ማውራት አይቻልም። በቃ እንዴ ፈጣሪ ያክብራችሁ። ትንሽ ነው የቀረው።
ዳጊ ትንሽ ነው የቀረው። ቆይ ትንሽ ታገሱ ቶልዬ። እሺ ኧረ
ዳጊ እግዚአብሔር ያክብራችሁ።
ሁለት አንበሳ።
ከማል ሁላችሁንም ፈጣሪ ይስጣችሁ።
እንኳን ደስ አላችሁ። እጅግ በጣም ደስ የሚል ቀን ነበረ። በዕለተ ሆሳዕና በተቀደሰችዋ ቀን ትናንትና ከ6 ሚሊዮን coin በላይ በመሰብሰብ ታሪክ ሰርተናል። በቲክቶክ እንዲህ አይነት የመጀመሪያ ጊዜ ነው። እንዲህ አይነት ታሪክ ተፈጥሮ አያውቅም። ስለዚህ ደጋግ ኢትዮጵያውያን፣ ደጋግ ኤርትራውያን ተሳትፈውበታል። Gamer ኦች game ኣችሁን ትታችሁ አብራችሁን ነበር። በበጎ አድራጎት የምናውቃችሁ ታዋቂ ሰዎች አብራችሁን በማስተባበር አግዛችሁናል። እንዲሁም gifter ኦች ከትንሽ gift እስከ ትልቅ gift በ gift አንበሻብሻችሁናል። በ GoFundMe እንዲሁም በኢትዮጵያ account ገንዘባችሁን donate ላደረጋችሁ 28,000 ሰው አካባቢ live ፕሮግራሙን እየተከታተለ ከታች copy link share በማድረግ ለተባበራችሁ እንዲሁም ከሁሉም በሚበልጠው በጸሎት
የሚገርም ነው። እውነት በጣም ነው የሚገርመው።
ለሁላችሁም እግዚአብሔር ጨምሮ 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 ይስጥልን። በጣም ደስ የሚል በጣም የሚያኮራ ጊዜ ነበረ። እኔ በህይወቴ ቃላት ያጣሁለት አንድነታችን ያየሁበት፣ ሁሉም ሰው እዛ ጋር ዘር ቀለም ሳይል ሃይማኖት ሳይገድበው እድሜ ሳይገድበው በአንድነት ለበጎ ለወገኑ የቆመ ሰው ብቻ ነው ያየሁት እና እጅግ በጣም አኩርታችሁኛል። እግዚአብሔር ይስጥልን። አገራችን ሰላም አድርጎ ወደፊት ወገናችን የምንረዳ ሰው ያድርገን። እንዲሁም ሶሊያና፣ ሄራኒና አናንያ ልባቸው ብርሃን አድርጎ እግዚአብሔር ፈጥሮታል። ነገ ደግሞ አይናቸው ብርሃን ሆኖ ለሀገር ለወገን የሚጠቅሙ ልጆች እንዲሆኑ ከእግዚአብሔር ጋር ጸሎታችሁን አትርሷቸው፣ በጸሎት አስቧቸው። እንግዲህ ይሄ ፕሮግራም ተጀምሯል። ወደፊት በ GoFundMe ም በሁሉም የገባውን update እናደርጋለን። ግን ለዚህ ፕሮግራም መሳካት ለተባበራችሁ በሙሉ እግዚአብሔር ውለታውን ይክፈል ያልኩ እጅግ በጣም ደስ ብሎኛል። ኮርቻለሁ።
በርቱ።
በጣም ነው የምትችሉት ሁላችሁ።
5.1፣ 5.1 ሚሊዮን።
እንደዚህ አይነት ሀገር ያለ
ካለልዬ ኧረ ኪላል።
እንግዲህ በቲክቶክ ታሪክ ከ6 ሚሊየን በላይ coin የተሰበሰበበት፣ በጣም ብዙ አንበሳ፣ ከቁጥር በላይ አንበሳ የወረደበት እጅግ በጣም ደስ የሚል የእርዳታ ስብስብ ነበረ። ማታ እያየው ነበረ ቲክቶኩ በሙሉ ያ ነገር ነው። በጣም ደስ ብሎናል። ኢትዮጵያዊነትን ያየንበት ነው። እግዚአብሔር አምላክ ፍቅርና ሰላም ይስጠን። የእነዚህ ልጆች ብርሃን ተመልሶ ደግሞ የሁላችንም አሻራ እዛች ቦታ ላይ እንዳለን ሲሰማን ስናየው የምንደሰትበት ሰዎች አርጉን። መማር ቤትሽን ከፍተሽ ለዚህ ነገር ስላበቃሽን እጅግ በጣም እናመሰግናለን። ከኛ ጋር የነበራችሁ እንደዚህ gamer ኦች እንዲሁም ደግሞ tap፣ share፣ comment በማድረግ በጣም ብዙ ነገር እስከ መጨረሻው ከኛ ጋር የነበራችሁ ሁሉ በጣም እናመሰግናለን። የሄራን እናት እጅግ በጣም ጠንካራና ጎበዝ ነሽ። ከዚህ በላይ ይገባሻል። እነሱም ከዚህ በላይ ይገባችኋል። ከዚህ በመቀጠል እንግዲህ በየቦታው ወይም ደግሞ ሌሎች ፕሮግራም ሲኖሩ እንድትተባበሩን ስንል በትህትና እንጠይቃለን። እናመሰግናለን። እውነት
በጣም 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 የሚገርም እኮ ነው። እውነት ለመናገር እኔ ይሄንን ቃላት የለኝም። ለዚህ እንደዚህ ያለ ጥሩ ስራ ለሚሰሩ ልጆች እግዚአብሔር እንደ እውነት ጨምሮ ጨምሮ ይስጣችሁ። ሁላችሁም ኢትዮጵያውያኖች በዚህ የበጎ ስራ ላይ የተሳተፋችሁ፣ እነዚህን ልጆች ብርሃናቸውን ለመስጠት በጣም ብዙ ብዙ እንግዲህ እነኚህ ልጆች እንግዲህ በጣም የሚያስገርም talent ያላቸው፣ በጣም የሚያስገርም ችሎታ ያላቸው ልጆች ናቸው። ከመጀመሪያ ወደዚህ ወደ ህዝብ እንዲመጡ ያደረጋቸው እሸቱንም እግዚአብሔር አሁንም ጨምሮ ጨምሮ እድሜና ጤና እንዲሰጥልን፣ በረከቱን እንዲያድልልን፣ ለሱም እውነት ለሱ ምስጋና ማድረስ ይኖርብናል። ለእሸቱ ምስጋና ማድረስ ይኖርብናል። መጀመሪያ ህዝብ እንዲያቸው ወደ ህዝብ እንዲመጡ ያደረጋቸው በድንቅ ልጆች አማካኝነት ስለሆነ እሸቱን እንደ መነሻቸው እሸቱን እያመሰገንን በዚህ በእነኚህ ልጆች እነኚህን ልጆች ብርሃን ለመስጠትም የተሳተፋችሁ፣ በተለይ በተለይ ደግሞ ይሄንን ወደ ማሰባሰብ ፕሮግራሙ እንዲመጡ ምክንያት የሆነችውን መማር የምትባለውን TikToker እግዚአብሔር በጣም መልካም ነገር እንዲያጋጥማት፣ መልካም ነገር እንዲሰጥልን እውነት ምስጋናዬን አቀርባለሁ። በጣም እውነት ምኞቴ ነው። እንደዚህ በጣም መልካም የሚሰሩ ልጆች ሊበረታቱ ይገባቸዋል። At least ከኛ ምንም የሚጎል ነገር የለም እነሱን ብናመሰግናቸው ማለት ነው። እነዚህ ልጆች ብርሃናቸው ተመልሶ እኔ በጣም አሁን የምናፍቀው ነገር ምንድን ነው? እንግዲህ የተደረገው ተደርጓል። በጣም ብዙ ኢትዮጵያውያኖች፣ በዓለም ላይ የሚገኙ ኢትዮጵያውያኖች ለእነኚህ ልጆች እጃቸውን ዘርግተዋል። በዚህ በቲክቶክ ላይም ደግሞ የተሰራው ስራ ታሪክ ነው። በኢትዮጵያ የቲክቶክ ታሪክ እንግዲህ ከ6 ሚሊየን በላይ coin የተሰበሰበው ወደ ኢትዮጵያ ሲቀየር ምን እንደሚሆን ሁላችሁም ታውቁታላችሁ። እና እጅግ በጣም የሚገርም ስራ ነው የተሰራው። እና ይህንን ስራ ለሰራችሁ እንዲሁም ደግሞ እጃችሁን ለስጦታ የዘረጋችሁ ሰዎች፣ ውድ ኢትዮጵያኖች እውነት ክብር ይገባችኋል። ኢትዮጵያን በየትኛውም ዓለም ይኑሩ፣ በየትኛውም ቦታ ላይ ይሁኑ፣ የትም ቦታ ላይ ይቀመጡ፣ ኢትዮጵያኖች ምንጊዜም ኢትዮጵያኖች ናቸው። ዜግነታቸውን ቀየሩ አልቀየሩ እሱ ችግራችን አይደለም። ኢትዮጵያን የሚባለው ስም ያለው ሰው ግን የኢትዮጵያን ምንነት በደንብ አድርጎ በየጊዜው ያሳየናል። አንዳንድ እንደዚህ የራሳቸውን አጀንዳ የራሳቸውን ጥቅም ለማስከበር ብለው መጥተው ሙልጭ አድርገው ይሰድቡናል እንጂ እኛ ኢትዮጵያኖች ዛሬም ድረስ አንድ መሆናችንን፣ እኛ ኢትዮጵያኖች ዛሬም ድረስ መረዳዳቱ በውስጣችን እንዳለ እኔ በዚህ በመማር ቤት የተደረገው ለነ ሶሊያና እና ለሄራን እናት ድጋፍ የተደረገበት ዝግጅት ላይ እኛ ኢትዮጵያኖች አንድነታችን አለ በውስጣችን። ሰዎች የራሳቸውን ጥቅም ለማስከበር ሲሉ እየከፋፈሉን ይሄንን ነገር ነው ሊያሳጡን እየሰሩ ያለው። እና እንደዚህ በአንድነት እንደዚህ የኢትዮጵያ ሕዝብ በአንድ ተባብሮ አንድ ነገር ሲያደርግ ምን ያህል ጥንካሬውን እንደሚያሳይ በደንብ አድርገን ተምረናል ብዬ አስባለሁ። እውነት ለመናገር በጣም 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 የሚያኮራ፣ እጅግ በጣም ኢትዮጵያዊነት የታየበት፣ በጣም ብዙ ታዋቂ ቲክታከሮች በበጎ ስራቸው የምናውቃቸው፣ በ game ኣቸው የምናውቃቸው፣ እንዲሁም በተለያየ ስራ ላይ የተሰማሩ ሰዎችን አይተናል። እንግዲህ ከውስጥም ደግሞ በራሳቸው እንዲታወቁ የማይፈልጉ የእርዳታ ስራን የሚሰሩ ሰዎች በጣም በጣም በሚገርም ሁኔታ የተሳተፉበት እጅግ በጣም የተሳካ የድጋፍ ፕሮግራም ነበር። ሁልጊዜም የምታረጉት ነገር በጣም ነው የሚያስደምመኝ። እንደዚህ ጥሩ ስራ የምትሰሩ የቲክቶክ ባለሙያዎች ወይም ቲክቶከሮች እኔ እውነት ለመናገር ቃላት የለኝም፣ ለዚህ ቃላት የለኝም። እነኚህ ልጆች ብርሃናቸው ተመልሶ እንደ ማንኛውም ሰው ሮጠው የሚጫወቱበት፣ ማንም ምንም ሳይላቸው እንደፈለጉ የሚሆኑበትን ጊዜ ደግሞ እግዚአብሔር በቀኑ ያሳየናል። ዛሬ ይሄንን ነገር ያሳየን እግዚአብሔር ያንን ነገር አይከለክለንም ብለን እናስባለን። ለእግዚአብሔር ምንም የሚከብድ ነገር የለም። በሱ ያመነ ሁልጊዜም ይድናል። በሱ ያመነ ሁልጊዜም ብርሃን አለ ከፊቱና እንግዲህ እነኚህ ልጆችም ወጥተው የኢትዮጵያን ሕዝብ የተማጸኑት በድንግል ማርያም በእግዚአብሔር ገንዘብ መስጠት የማትችሉ በጸሎታችሁ አስቡን። በጣም የሚገርም የሚገርም መልእክት ነው የተናገሩት። በጣም ነው የሚያሳዝኑት። በጣም እኔ ከእሸቱ ጀምሮ ሴፉ ላይ ሲቀርቡ በየቦታው እነኚህ ልጆች ያላየሁበት ቦታ የለም እና በጣም ልብ የሚበሉ፣ በጣም ብሩህ አይምሮ ያላቸው፣ እጅግ በጣም የሚወደዱ ልጆች ናቸው። እግዚአብሔር እንግዲህ ለሱ የሚሳነው ነገር የለምና ነገ ደግሞ ከዚህ በተሻለ ደስታ፣ ከዚህ በተሻለ ሁኔታ እናያቸው ይሆናል ብዬ ተስፋ አረጋለሁ። ለእግዚአብሔር ምንም የሚሳነው ነገር የለም። ከሱ በላይ የሚሆን ነገር የለም። እግዚአብሔር የሚበልጥ ማንም የለም። ነገር ማድረግ የሚችል እግዚአብሔር በጣም መልካም ነገር በእነኚህ ልጆች ላይ ያሳየናል ብዬ ተስፋ አረጋለሁ። ሁላችሁም በዚህ ስራ ላይ የተሳተፋችሁ በሙሉ፣ የምትታወቁም የማትታወቁም፣ ለእርዳታው እጃችሁን የዘረጋችሁ ኢትዮጵያውያኖች በሙሉ እግዚአብሔር ስራውን ሰርቶ እነኚህ ልጆች መጥተው የሚያመሰግኑበትን ቀን በቅርብ እንዲያደርግልን ምኞቴ ነው። እንግዲህ የተሰማኝን ደስታ፣ የተሰማኝን ሀሴት ከእናንተ ጋር share ለማድረግ ነው። ውድ የአዳብ ቲዩብ ቤተሰቦች፣ ዛሬ ይሄን ቪዲዮ ይዤላችሁ የመጣሁት በእርግጠኝነት ደስ ብሏችኋል ብዬ አስባለሁ። ተደስታችኋል ብዬ አስባለሁ። በአንድነታችን አንድ መሆናችን የሚያኮራችሁ፣ አንድ መሆናችን የሚያስደስታችሁ ሰዎች በሙሉ በዚህ ትደሰታላችሁ ብዬ አስባለሁ። እጅግ በጣም የሚያኮራ የሚያስደስት ስራ ነው የተሰራው። እንግዲህ ለትዕግስት፣ ለሄራን እና ለሶሊያና እናት ለትዕግስት እግዚአብሔር ጥንካሬሽን አያጉድልብሽ። አሁንም በጣም እጅግ ጀግና ጠንካራ እናት ናት። እውነት ሶስት እነዚህ ልጆች እንዴት አድርጋ እያሳደገቻቸው እንደሆነ ሁላችሁም ታውቃላችሁ። በተለያየ ቦታ ላይ ይሄንን ነገር ተናግራለች። እንግዲህ እግዚአብሔር ቀን አለው፣ ሁሉንም ነገር የሚያደርግበት እግዚአብሔር ቀን አለው እና ቀኑን ጠብቆ ለእነኚህ ልጆች እንግዲህ የነገን ብርሃን ሊያዩ የሚችሉበትን እድል ሊያመቻችላቸው መንገዱን ከፍቷል። ያው መንገድ ተከፍቶ ብርሃናቸውን አይተው እናገኛቸዋለን ብዬ ተስፋ አረጋለሁ። እንግዲህ ሁላችሁም ኢትዮጵያኖች በያላችሁበት እግዚአብሔር ይጠብቃችሁ፣ ቤተሰባችሁን እግዚአብሔር ይጠብቅላችሁ። በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ መልካሙን እየተመኘሁ ልሰናበታችሁ። ይመቻችሁ።